በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በዓለ ሲመት እየተከበረ ይገኛል። ብፁዕነታቸው በመልእክታቸው ፈጣሪ ሲሾመና የሰላም ወንጌልን ሲያስጨብጠን በምድር ላይ ሰላምን እንድናውጅ፣ ፍትህ፣ ርትህ እንዳይዛባ እንድንመክር፣ አንድነትና እኩልነት እንዳይነጣጠል፣ ፍቅርና ይቅርታ እንዳይቀዘቅዝ ሌት ተቀን እንድናስተምር ነው ሲሉ ገልጸዋል። በዓለ ሲመት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እየተከበረ ነው። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር እና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በበኩላቸው ቤተ ክርስቲያን ልዩ ልዩ ተግዳሮቶች በገጠሟት ጊዜ ቅዱስነታቸው በቅዱስ ሲኖዶስ ውሳኔዎች እንዲተላለፉና ውሳኔዎች እንዲፈጸሙ በማድረግ አባታዊ ኃላፊነታቸውን ሲወጡ መቆየታቸውን ገልጸዋል። አክለውም በቅዱስነታቸው በተሰሩ ስራዎች የቤተ ክርስቲያን ገቢ ከመጨመር ባሻገር በርካታ ልጆቿ በስር ተቀጥረው የስራ ዕድል ተጠቃሚ መሆን ሲችሉ በርካታ አብያተ ክርስቲያናትና አድባራት መቆም ችለዋል። ይህም ቀኖናዋን ባህሏን በሚያውቋት ልጆቿ ነው ብለዋል። ፓትርያርኩ ለዚህም ከላይ ጀምሮ እስከታች ያለው ውልደ ክህነትና መላው ሕዝበ ክርስቲያን በዚሁ ላይ ኃላፊነቱን ለመወጣት በርትቶ ሊሰራ ይገባል ብለዋል። አክለውም እኛ የሃይማኖት አገልጋዮች ሃይማኖትን ስንጠብቅ ሕዝብን ይዘን ነው። ያለ ሕዝብ ሃይማኖት ይኖራል ተብሎ አይታሰብም። የሕዝብ መኖር ደግሞ ያለ ሰላም አይታሰብም። እነዚህ የማይነጣጠሉ ናቸው ብለዋል። ስለሆነም በሕዝቦች አንድነት፣ በሰላም፣ በፍትህና እኩልነት ላይ አጥብቀን እንድናስተምር ሲሉ አባታዊ ጥሪያቸውን አቅርበዋል።
ሃይማኖት አገልጋዮች ሃይማኖትን ስንጠብቅ ሕዝብን ይዘን ነው። ያለ ሕዝብ ሃይማኖት ይኖራል ተብሎ አይታሰብም። የሕዝብ መኖር ደግሞ ያለ ሰላም አይታሰብም። ሃይማኖት እንዲኖር ሕዝብ መኖር አለበት። ሕዝብ እንዲኖር ደግሞ ሰላም መኖር አለበት። እነዚህ የማይነጣጠሉ ናቸው። አንድነትና ሰላም አጥብቀን እንድናስተምር የወቅቱ አባታዊ ጥሪያችንና መልእክታችን ነው።